ተፈሪ አበራ ይባላሉ።
እሺ።
ጌታን አመስግኑልኝ። እና ጌታ ድንቅ ነገር ነው ያደረገልኝ በዚህ ቤት። በጣም በህይወቴ ያልገጠመኝ ነገር ነው የገጠመኝ።
ምንድን ነው?
ትልቅ ነገር ነው የተገልጦብኝ።
Okay፣ ይሄ ሪፈራል የተጻፈበት ነው።
አዎ፣ ሪፈራል። እና
ምንድን ነው ያሉት? ይሄ ወረቀት ጽፉ።
ቆይ፣ ሌላ በምስልም ስለሆነ ለእናንተም ይሄ ነገር ያግዛችኋል። አዎ፣ ድንቅ ነገር ነው ያደረገልኝ ጌታ።
ይሄ ቀላል አይመስላችሁ። ይሄ ምስክርን ሰምተህ እንደው እዚህ ብታደር ይሻላል።
በስንት ፍትግ
ቤት ባትይዝ።
ሁለቱ እነዚህ አገልጋዮች ትልቅ ተጋድሎ አድርጎ ይኸው።
እስኪ የት አለ? ለማየት በጣም ያስፈራል ቪዲዮ። ይሄ ኦፕራሲዮን መደረግ አለበት። ፍንጢጦ ነው ወደ ውጭ የተገለበጠውና ከባድ case ኡ ከባድ ነው። ይሄ ማለት በጣም ከዚህ ይሄ ሪፈራል የተጻፈበት ከዚህ case ነው።
ከሱሉልታ ወደ ጫንጮ ነው የተጻፈ።
እሺ።
ከዛ እዚህ ነው በጣም ተጋድሎ አደረጋችሁ እናንተ።
ከዛ ወዲያው ይሄ
እንደተጻፈ ነው ወደዚህ መጣው።
ወደዚህ መጣ።
እንደተጻፈ ወደዚህ መጣው። ይሄ ለምን ስላሴ ፍርድ ቤት ነው ይሄ ለምን
እስኪ የስላሴ ፍርድ ቤት ነው በሉ እስኪ። ይሄ ማለት መጨረሻ ፍርድ የሚፈረድበት ቤት እዚህ ነው። አሜን ነው ወይ? እሺ።
እና በጣም ትልቅ challenge፣ መቀመጥ አልችልም፣ መቆም አልችልም። በጉልበቴ ነበር ተንበርክኬ እንትን ያለው። ይሄ በ5 ነው የጀመረው፣ በ29 ነበር የጀመረኝ፣ በ5 ተገልጦ ወጣ። ደም አይደማም ተገለበጠ። በቃ አራቱ ይሄ እኛ አንችልም፣ ማሽን ያስፈልጋል፣ ጫንጮ መሄድ አለብህ አሉ። ጫንጮ ከመሄዴ በፊት እዚህ ቤት መምጣት አለብን ብዬ ወዲያው መጣሁ። ወዲያው እንደመጣ ነብዩን አገኘው። ነብዩ እየታገለ እየታገለ እሷ መጣች። እሷም ውጊያ ጀመረች። ከዛ በኋላ መንፈሱ ተመታ። በዛ ከተመታ በኋላ እኔ አላረፍኩም። ለምን ምስክርነት እንደሆነልኝ ሄድኩኝ ወደዛ ጫንጮ ሄድኩኝ ድጋሚ።
ጫንጮ ሆስፒታል ከተጸለየ በኋላ።
ሄድኩኝ። አዎ። አዎ። ከዛ ለምን ክሱን ውድቅ አድርጌያለሁ፣ የሚመጣ ነገር ይምጣ ብዬ ሄድኩኝ። ከዛ በኋላ ይሄንን ጫንጮ ከገባሁ በኋላ ይሄ ከኛ አቅም በላይ ነው አሉና ይሄ ጫንጮ ነው።
እንደገና ይሄ ይሄ ወረቀት ይዘህ ጫንጮ ነው።
አዎ።
ጫንጮች ደግሞ ይሄ ደግሞ ከኛ አቅም በላይ ነው ብሎ ሌላ ሪፈራል መተኛት አለበት።
መተኛት አለብህ አሉ። መተኛት አለበት። ይሄ ነገር መተኛት አለበት አሉ። ከዛ በኋላ ምንድን በማሽን ይሄንን እናስገባለን፣ መተኛት admit አድርጎ አሉ።
እሺ።
አይ እሺ ቆይ አልኩትና ቆይ ዋና ዶክተር እኔ ጋር አለ አልኩትና ምንድን ነው በመድኃኒት ቀይርልኝ አልኩት። አይ ግሉኮስ ምናምን ታዘዘልኝ ምናምን መድኃኒቱን ቀይርልኝና እኔ ችግር የለም። ለምንድን ነው ይሄ ኦፕሬሽን ያልፈለግከው አለኝ። አልፈለግኩም፣ እኔ መሄድ እፈልጋለሁ አልኩት። ለምን አልፈለግክም አለኝ። አልፈልግም እሄዳለሁ አልኩት። ወረቀቱን ጻፈልኝ፣ መድኃኒቱን ይዤ መጣሁ። ከዛ ቤት መጣሁ። ከመድኃኒት የበለጠ ትልቅ ነገር አለ። ዘይቱ የት አለ?
ዘይቱ።
አዎ ዘይቱ።
ዘይት አለ።
ይሄንን ለእናንተ የሚጠቅማቸዋል። ዘይቱ እንዴት እንዳደረገ እዩ፣ ተመልከቱ፣ ይኸው ተመልከቱ።
ዘይት እዚህ ቤት የተጸለየ ዘይት አለ። በጣም 3 ዓመት ተኩል ነፃ።
ይኸው ተመልከቱ፣ ተመልከቱ። ይኸው ዘይቱ እንዴት እያደረገ እንደመጣ ቆይ ሙሉ ላሳይ። ይኸው ዘይቱ ነው። ተመልከቱ።
ዋ ዋ ዋ ዋ ዋ Jesus.
እንዴት እንደሄደ ይኸው የቀነሰ የቀነሰ Damage እያደረገ ነው።
Jesus ነው።
ይኸው ተመልከት።
ዋ።
ሙሉ ሙሉ በሙሉ የጠፋ።
ኧረ አምጣ እንጂ። እሺ ውሰደው።
Wow፣ እልልታ አምጡ ለጌታ። እኔ የማየው ከባድ ነገር ነው። ኢየሱስ ጌታ ነው።
እንድታዩ ነው። የቅድሙ picture አይታችኋል። Picture ኡ በጣም ከባድ ነው። ዘይት እየተቀባ እየተጸለየ ዘይት እየተቀባ ስመጣ ይሄ ቀላል አይመስላችሁ። ኪንታሮት ማለት ደግሞ የሚያውቅ ሰው ነው የሚያውቀው። ስሜቱ በጣም ከባድ ነው። ዘይት እየተቀባ ሲመጣ እየጠፋ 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 ከቅድሙ ቦታ ራሱ ተገልብጦ እየጠፋ እየጠፋ እያየች ነው።
ራሱ ተገልጦ ገባ።
እብጠት ነገር እየጠፋ። ጌታ ሆይ አንተ ትልቅ ነህ። ከዛ በኋላ ይኸው እንዳለ ገባ ማለት ነው። ወደ ውስጥ ገባ፣ ወደ ቦታው ተመለሰ።
ክብር አምጡለት እስቲ ለጌታ። ሃሌሉያ። ቀላል አይደለም። ሁሉም ሰው በእግሩ ቆሞ ለጌታ ክብር ያምጣ። ሃሌሉያ።
ሃሌሉያ! ኢየሱስ ክብር የኔ ጌታ፣ ንገስ የኔ ጌታ፣ ኃያል አምላክ ነህ ንገስ፣ የነገስታት ንጉሥ ነህ ንገስ፣ አልፋ ነህ ንገስ፣ ኦሜጋ ነህ ንገስ።
ለሰው የማይቻል
ኢየሱስ ኢየሱስ፣ ለአብ ክብር ይሁን፣ ለወልድ ክብር ይሁን፣ ለመንፈስ ቅዱስ ክብር ይሁንለት፣ ለኢየሱስ ክብር ይሁንለት። ኢየሱስ።
Thank you, Jesus God.
ድንቅ ነገር ነው ያደረገልኝ። እኔ መግለጽ አልችልም። እና እነዚህ ሰዎችን እግዚአብሔር ነው ያወጣቸው። እኔ ምን ማለት እንዳለብኝ አላውቅም። ሐዋርያው ቅዱስ ጳውሎስ ከእኛ ጋር ስትከተሉ የምትበሉትም አላጣችሁ ማለት እጃችንም ይኸው አላጠረችም፣ እጃችን አላጠረም፣ ከማዳንም አላጠረችም ማለት የተራበ ሰው ነው የነበረን። ይሄ እጅ ስራ ሰርቷል አለ። እነዚህ ሁለቱ እጆች ሰርቶ ነው እንደዚህ የመጣው፣ ዝም ብሎ አይደለም። እውነት እሱ የታገለ እያለ እሷ ተኝታ ነበረች፣ እየሮጠች መጣች። እንዴት እንዳደረገች ባለቤት ያለች እዛ ጋር መናገር ትችላለች። ልዩ ነበር። ፈተገ ፈተገ፣ በስንት መከራ ነው መንፈሱን መጥቶት መጨረሻ ላይ ዘይቱን ቀባለ። እኔ መድኃኒቱን አዎ፣ ዘይቱን ቀባ፣ ዝም ብለህ ቀባ አልከኝ፣ ምስክርነት ትመጣለህ።
የተጸለየ ዘይት ሰጠው። ይዘህ ሂድና ቀባ።
ተኝቻለሁ። በጣም ተኝቼ ከሆስፒታል ብዙ ሰዎች ይረዱኛል። መድኃኒቱ አይደለም የሰራልኝ ዘይቱ ነው። እና ዘይቱ መድኃኒቱ እኮ ማስታገሻ ነው፣ painkiller ነው የተሰጠኝ ማለት ነው። ግን ይሄ ዘይት አደረገ እና በ state በእንትን surgery ነው የሚገባው ያለው። ደግሞ ከዛ ውጭ ይገርማቸዋል። አበሻ ሄድኩኝ፣ በንጋታው ሄድኩኝ፣ እዛ ቀርባለ አበሻ ሄጄ ምን አለ፣ አራት ስለወጣ አለ፣ ይሄ እንዴት ቻልክ? ከጀርባዬ ነው ወደ ውስጥ ወደ ውጭ ወጣልህ አለ። 20,000 ብር አለ።
20,000 ብር።
በእውነት ያው አምላክ ምስክሬ ነው። 20,000 ብር አለ። አይ አንተ ትንሽ እንትን ችግርተኛ ትመስለኛለህ፣ 18 አደርግልሃለሁ አለኝ።
ሳይ ችግርተኛ።
አዎ፣ አንተ አሕዛብ ሆነህ ይህን ከሰራህ ደግሞ እግዚአብሔር ሰው የሰራው ደግሞ እሱ ላይ ካልሰራ ስራ አልሰራም ማለት ነው ብዬ ቅባትን ይዤ አዎ።
ወደ ቤት ተመለስ። ምንም 5 ሳንቲም ሳትከፍል፣ የኔ ጌታ 5 ሳንቲም ሳይከፍል ነፃ ፈወሰ። አንተ የምታመልከው ጌታ ምስክር ይኸው ነገር እኔ ይህ ፈውስ ስታገኝ እዚህ ቤተክርስቲያን የከፈልከው ነገር አለ? ለዘይቱ ከፍለህ፣ ለዘይት ሽጠህ ዘይቱ ነፃ ነው።
ነፃ እኮ ነው የሰጠኝ። ይኸው እንካለ።
ይሄ ምስክርነት፣ እኛ ምስክርነት ላይ ቀልድ አናውቅም። እግዚአብሔር ክብሩን ከሚቀበልበት አንዱ መንገድ ምስክርነት ነው። አይደለም? ለእግዚአብሔር መኪና ገዝታችሁ ትሰጣላችሁ እንዴ? ቤት ገዝታችሁ ትሰጣላችሁ? ከእናንተ ምን ነው የምፈልገው? ምስጋና ብቻ። ስለዚህ እሑድ ማታ ይሄ ምስክርነት ይቀጥላል። ቀድመን ሆነ ከመስበክ በፊት ነው የምትመሰክረው። ቁጭ በለው።
ማክሰኞ መጥቼ እኮ አይ አልተመቸኝም፣ ያው ጉንፋንም ስለያዘኝ ምናምን ብዬ ዓርብ አደርገዋለሁ ብዬ ነው የጠዋት ነበር።
እሑድ
እንትንም እጅ ላይ ያሳይ ነበር። አሁን በሷ አሳያለሁ ብዬ ነው።
ትመሰክራለህ። ይሄ ያንተ ታሪክ በጣም ከባድ ነው።